እኛ የፈለግነውን ዲሞክራሲ አላገኘንም። አብይም የፈለገውን autocracy ማግኘት አልቻለም። አንተ ስትከራከሩበት የነበረው ምንድን ነው ያገኘው? Anocracy ነው ያገኘነው።
ካልኩሌተሩንስ ቢሆን መጠገን አትችሉም ነበር? ካልኩሌተሩን እኛ ነው የሰራነው ብለህ ወረወርከው፣ ተቀማ ወይስ ምን አደረከው? ካልኩሌተሩን መጠገን አትችልም ነበር ወይም መቀየር አትችልም ነበር?
ይዞት ሮጠና የማይሆን ቁጥር ከተተበት። ምን አለው መሰለህ? Dream አለው። He want to do something፣ ግን አያስብበትም። ስትራቴጂ የለውም፣ ፕላን የለውም፣ እቅድ የለውም።
ፖለቲከኛ ጃዋር መሐመድ የጫረው እሳት አሁንም አልበረደም። ይልቁን እየዋለ እያደረ መጠኑ እየጨመረ ሄዶ ወላፈኑ አራት ኪሎን ጭምር እየለበለበ እንደሆነ ማሳያዎች እየወጡ ነው። እንደሚታወሰው ከሳምንታት በፊት ፖለቲከኛ ጃዋር መሐመድ ረጅም ከተባለው ዝምታ በኋላ መንግስት ላይ ያለውን ግልጽ ተቃውሞ ከወደ ኬንያ ሆኖ ማሰማት ጀምሯል። በዛ ያላበቃው ፖለቲከኛው አልጸጸትም የተሰኘ ከውልደቱ እስከ 36ኛ ዓመቱ ድረስ ያለውን የህይወት ጉዞ የሚያትት መጽሐፍ ለንባብ አብቅቷል። የዚህኔ ነው እንግዲህ ፖለቲከኛው የጫራት እሳት እንደ ሰደድ ደርሳ አራት ኪሎን መለብለብ የጀመረችው። የዚህ አስረጂ ደግሞ ከሰሞኑ መንግስት በሚዘውራቸው ሚዲያዎች የሚለፈፉ ስም ማጥፋቶች እንደ ማሳያ መመልከት ይቻላል። እንደ ምሳሌነት ፋናን ብናነሳ ከሶስት ያላነሱ ዘገባዎችና ትንታኔዎች በተከታታይነት ፖለቲከኛው ላይ ሰርቷል። ፋና በገዢው ኃይል የሚዘወር ሚዲያ እንደመሆኑ የገዢው ኃይል አቋምና ፍላጎት የሚያንጸባርቁ አጀንዳዎች እያነሳ የሚጥል ሚዲያ እንደሆነ ይታወቃል። በቅርቡ ደግሞ ከዋልታ ቴሌቪዥን ጋር ጋብቻ መፈጸሙን ካወጀ በኋላ የሚሰራቸው ዘገባዎችና ትንታኔዎች በአራት ኪሎ መንግስት የሚፈበረኩ የሴራና የስም ማጥፋት ሀቲቶች ሆነዋል። ከውህደቱ ማግስት ከሰራቸው ከባባድ ጥንቅሮች መካከል የኤርትራው ፕሬዝዳንት ኢሳያስ አፈወርቂን አጥቦ ያሰጣበት ጥንቅሩ ዋነኛው ነው። ፋና የኤርትራውን መሪ ለመተቸትም ሆነ ለማሞገስ የሚያስችል ወዳጅነትም ጠላትነትም በሌለበት ይህን ማድረጉ ስንመለከት የትንታኔው ደራሲ የአራት ኪሎ መንግስት እንደሆነ ፍንትው ይልልናል። ከኢሱ በመቀጠል በፋና ሰፊ ሽፋን የተሰጠው ደግሞ ፖለቲከኛ ጃዋር ነው። አልጸጸትም የተሰኘው መጽሐፉን ለንባብ ካበቃ በኋላ ፋናዎች መጽሐፉ ላይ ዳሰሳ የሰሩበት ሲሆን ከቀደምት ቃለ ምልልሶቹ በማጣቀስ ጃዋር ጭራቅ ነው የሚለውን ምስል በተመልካቾቻቸው አእምሮ ላይ ለመሳል ሲጋጋጡም ተስተውሏል። ይህንን የፋና ትንታኔ የተመለከተው ጃዋርም የእርሱ ጉዳይ በዚህ ልክ መግነኑ እንዳስገረመው አልሸሸገም። ብሔራዊ አጀንዳ ሞልቶ በፈሰሰበት ሀገር የጃዋርን ጉዳይ እንደ ገደል ማሚቶ ማስጮሁ በብዙ ተመልካቾቹ ዘንድ ፋናን ትዝብት ውስጥ ጥሎታል። የጃዋር አዲሱ የትግል ስልት ለብልጽግና መንግስት ራስ ምታት ሆኖ ብቅ እንዳለም የፋና የሰሞኑ ዘገባዎች በብዙዎች ዘንድ በምስክርነት ተወስዷል። ጃዋር የብልጽግናዎች መደንገጥን እንደ ማሳያነት ያቀረበው ጉዳይ ቢኖር የመጽሐፉ በብልጽግና ሰዎች መቀሸብ ይመለከታል። የጃዋር መጽሐፍ ለንባብ በበቃ ማግስት በሁላችንም እጅ በ soft copy መልኩ መግባቱ ይታወሳል። ለሀገር ቤት አንባቢዎች ለሽያጭ የቀረበው መጽሐፍ ሳይጋመስ በ soft copy መሰራጨቱ ብዙዎች ዘንድ ግርታን ፈጥሮ ነበር። Soft copy ው ለአንባቢ የማይመች፣ ብዙ የቃላት ግድፈት ያለበት ሲሆን ተገቢ ማጣቀሻዎች ያላካተተም ነው። ብዙ አንባቢያን እንደገመቱት ይህ soft copy አርትዖት ያልተሰራለት የመጽሐፉ first draft ሳይሆን በጀዋር አባባል በሕዝብ ዘንድ ቅቡልነት እንዲያጣ ለማድረግ የብልጽግና መንግስት የሰራው ደባ ነው። ከሰሞኑ የሀሳብ ገበታ ከተሰኘው የዩቲዩብ ገጽ ጋር ባደረገው ቃለ ምልልስ ላይ እንደገለጸው የተለቀቀው soft copy መጽሐፉን ቀድመው ከተቀበሉኝ የመንግስት አካላት scan ተደርጎ ወደ soft ከተቀየረ በኋላ የተለያዩ ማሳሳቻ ቃላትና ፊደላት ተካቶበት ከኢንቴሊጀንስ ቢሮ ኮምፒውተር በቀጥታ የተሰራጨ ነው ብሏል። 1 ሰዓት ከ30 በፈጀው ቃለ ምልልስ ብዙ ጉዳዮችን የነካካ ሲሆን የሀሳቡ መነሻና መዳረሻው የአራት ኪሎ መንግስት ሆኗል። በተለይም ጠቅላይ ሚኒስትሩን አጥብቆ የተቻቸው ሲሆን ኢትዮጵያ ውስጥ የተፈጠሩ ችግሮችና ወደፊትም ለሚፈጠሩ ችግሮች ዋነኛ ተጠያቂው ጠቅላዩ ናቸው ብሏል። ጃዋር በቃለ ምልልሱ ሀገሪቷን በባስ የመሰላት ሲሆን እርሱን ጨምሮ ህዝቡን በተሳፋሪ መስሎት የሾፌሩ ምሳሌ ለጠቅላዩ ተጠቅሞታል። በዚህም መሰረት ጠቅላዩን አንዳንዴም በቁንጥንጥና ቀዥቃዣ ሾፌርነት ሲመስላቸው፣ ሌላ ጊዜ ደግሞ የሹፍርና ህግ በወጉ ያልተማሩ አላዋቂ ሹፌር አድርጎ ስሏቸዋል። ይባስ ብሎም ቦሌ ቦሌ ብለን ህዝቡን ጠርተነው ወደ ልደታ የነዱ አሳሳች ሾፌር ናቸውም ብሏቸዋል። ከጎናቸው ባለው ቴፕ የከፈቱት ሙዚቃ ደግሞ የተሳፋሪ ልብ የሚሰርቅ ስለነበር በተሳሳተ መንገድ እየነዱ እንደነበር ተሳፋሪው ያወቀው ባሱ ገደል አፋፍ ላይ ደርሶ ሲጢጥ ብሎ ሲቆም ነው ሲል አክሏል።
እኛ ቦሌ ቦሌ ስንል ሰውየው ልደታ ልደታ እንደሚል አልገባቸውም ነበር እና ተሳፈሩ። ምክንያቱም ሁለተኛው ሙዚቃው ነው። I don't want to judge people. Euphoria፣ ለውጥ የሚያመጣው euphoria አለ። Transition በመጀመሪያው 6 ወር፣ አንድ ዓመት ውስጥ ነው የሚሳካው የሚጨናገፈው።
የሾፌሩን መጥፎነት ገና መሪውን ሳይጨብጥ ብረዳም የሚያደምጥ ባለመኖሩ ላስቆመው አልቻልኩም ያለው ጃዋር፣ መንዳት ከጀመረም በኋላ የነዳጅ አሰጣጡና ፍጥነቱን ተመልክቼ ስጋቴን ባጋራም ተሳፋሪው በሙዚቃው ስለተመሰጠ እንደ ረባሽ ቆጠረኝ ሲል ያክላል።
ሾፌሩ የህዝቡን የንቅናቄውን objective አላማ አልተጋራም። ለእኔ ይሄ ግልጽ ነበረ። ገና ስሙን ሳይታወቅ፣ ገና የኦፒዲኦ chairman ሳይሆን ስሙ ሲነሳና ሊያሳምነኝ አሜሪካ መጥቶ ሲደውል it was very very clear to me።
ወደ ጋቢናውም ተጠግቼ የትራፊክ መብራት አትጣስ፣ ፍሬን መያዝ ባለብህ ቦታ ነዳጁን አትርገጠው ብለው የአነዳድ style ኤን ለምን ተቸ በሚል የመኪናው ኪስ ውስጥ ጨመረኝ ይላል። ከ2 ዓመት በኋላ ከመኪና ኪስ ስወጣ ሾፌሩ መኪናዋን የገደል ጫፍ ላይ አቁሟት ቀለም ሲቀባባት አየሁ። ህዝቡም የሙዚቃው መደጋገም ጆሮውን አደንቁሮት ዝም ብሎ የሚቀባውን ቀለም እያየ ሲያሽሟጥጥ ተመለከትኩ ብሏል። የእኔ ችግር ከመኪናው ቀለም መቀባት ጋር አይገናኝም ያለው ጀዋር፣ ገደል አፋፍ ላይ አቁሞ ቀለም መቀባቱ ላይ ነው ያልተስማማሁት ብሏል። አሁን ቀለም በመቀባባት ጊዜም ሀብትም ከሚባክን ተባብረን ባሱን አቅጣጫ ለማስያዝ መጣጣር አለብን ያለ ሲሆን፣ እንደኔ ግምት አሁን መሪውን የጨበጠው ሾፌር አቅጣጫውን ለማስተካከል ብቁም ዝግጁም አይደለም። ስለዚህ እኛ ተሳፋሪዎች ተረባርበን መሪውን ከዚህ ሾፌር ማስጣል አለብን ሲል ተናግሯል።
አብይ እኮ unnecessarily እኮ ነው dictator የሆነው። ያኔ በነበረው ሁኔታ ቢቀጥልበት ማንኛውንም ፓርቲ ማሸነፍ የሚያስችለው ነበረው። ወደ ዲሞክራሲ ለማሸጋገር ቢሄድ ነው very popular የነበረውን ያንን team ለማ የሚባለውን ይዞ ወደፊት ቢቀጥል ነው። Maybe threaten ካልሆንበት የኮምፒውተሩ መልስ all that was to indicate, "Hey, we are not here to threaten you, just transition" የሚል ነገር ሞከርን፣ አልሆነም። Then በመገሰጽ በመተቸት ሞከርን፣ አልሆነም። Then ፊት ለፊት ለመቆም ሞከርን፣ እኛንም ሀገሪቷን ይዞ ገደል ገባ ማለት ነው። ወደ ዲሞክራሲ ትራንዚት የማድረግ አንዲት እቅድ አልነበረውም ከመነሳቱ ጀምሮ። ያ ብቻ አልነበረም ችግሩ፣ አምባገነናዊ ስርዓትም እንዴት እንደሚገነባ አላወቀም። አብይ ምን አለው መሰለህ? Dream አለው፣ he want to do something፣ ግን አያስብበትም። ስትራቴጂ የለውም፣ ፕላን የለውም፣ እቅድ የለውም።
ለመሆኑ አንተ የመሪውን እጀታ ጨብጠህ ባሱን የመዘወር ፍላጎት አለህ ወይ በሚል የተጠየቀው ጃዋር፣ አሁን እኮ ሾፌር ለመሆን ጎማ ያልተነፈሰ፣ ሞተሩ ያልወረደና በትክክለኛው ሀዲድ ላይ የቆመ ባስ ያስፈልጋል። ሁላችንም እንደምናውቀው ደግሞ አሁን የእኛ ባስ የቆመችው ገደል አፋፍ ላይ ነው። በዚህ ሰዓት የዚህ ባስ ሾፌር ለመሆን የሚያስመኝ ነገር የላትም ያለው ፖለቲከኛው፣ አሁን ሁላችንም ተባብረን የኋላ ማርሽ አስገብተን በትክክለኛው ሀዲድ እናቁማት። ከዛ ቀጥሎ ሾፌሯ ማን ይሁን የሚለው ጉዳይ ላይ መነጋገር እንችላለን ሲል አክሏል።
Dead ነው። ይሄ ባለበት ሁኔታ ላይ ጠቅላይ ሚኒስትር ምናምን፣ እስቲ ኢትዮጵያ ትቀጥልና፣ እስቲ ይሄ ሀገር ይቀጥልና፣ ሀገረ መንግስቱ ይቀጥልና እድል ይኖረንና we can talk about that። ዛሬ ላይ ማን ይሁን ማምናምን that really not should be, it should not be a question to me። አሁን ርብርብ መሆን ያለበት አብይ anocracy ውስጥ አስገብቶናል። ወደ anarchy አስገብቶን ጠፍቶ እንዳይጠፋ፣ አጥፍቶን እንዳይጠፋ መከላከል ነው።
ጃዋር ስለ ሾፌሩ የአነዳድ ብቃት ባነሳው ሀሳብ የሾፌሩ የአመራር ባህሪ ሲያስረዳ አምባገነንም ዴሞክራትም አይደለም ብሏል። የሾፌሩ ጉዳይ መላቅጡ የጠፋ ነው የሚለው ፖለቲከኛው፣ አምባገነን ለመሆን ይፈልጋል። አምባገነን እንዴት እንደሚኮን ግን እውቀቱ የለውም። ዴሞክራት ነኝ ይላል። ነጻነትን አፍኖ ሰላምን ነስቶ ዴሞክራት የሚሉት ብሂል ደግሞ ሰርቶ አያውቅም ይላል። ሾፌሩ አውቶክራትም ዴሞክራትም መሆን የተሳነው በመሆኑ አሁን አኖክራት ሆኖ አርፎታል ብሏል። አኖክራሲ ያመጣው ጦስ ሀገርን ገደል ውስጥ ሊጨምራት ከቋፍ ላይ ደርሷል ሲል ምልከታውን አስቀምጧል።
ጠንካራ security፣ ጠንካራ ኢኮኖሚ እና ጠንካራ ማህበራዊ መሰረት ሊኖረው ይገባል። አምባገነናዊ ስርዓትን ሊሸከም ሊያስፈጽም የሚችል። ኢትዮጵያ ውስጥ ከማህበራዊ አንጻር ስታይ heightened የሆነ ብሔርተኝነት ከየቦታው ተነስቷል። ኢኮኖሚው እየተዳከመ ነው ያለው። Security ው በህወሓት የተገነባ ስለሆነ ህወሓት ከውስጡ ሲወጣ እየተዳከመ እንደሚሄድ መገመት ቀላል ነበር። አምባገነናዊ ስርዓትን መገንባት የሚያስችል ሁኔታ አልነበረም። አብይ ግን ይሄንን ለመረዳት ብቃቱም አልነበረውም፣ ፍላጎቱም አልነበረውም። So what did አብይ get us into? አምባገነናዊ ስርዓቱ ወደቀ። ወደ ዲሞክራሲያዊ ስርዓት መሻገር አልፈለገም። ወደ አምባገነናዊ ስርዓት ሲሄድ የፖለቲካ ቀውስ ውስጥ አስገባን። የፖለቲካ ቀውሱ ወደ Security ቀውስ ወደ ጦርነት አስገባ። ጦርነቱ ኢኮኖሚውን እንዲላሽቅ አደረገው። So እኛ የፈለግነውን ዲሞክራሲ አላገኘንም። አብይም የፈለገውን autocracy ማግኘት አልቻለም። ማምጣት ስትከራከሩበት የነበረው ምንድን ነው ያገኘው? Anocracy ነው ያገኘነው።
የሾፌሩ ጆሮ ዳባ ባይነት ብዙ አንጃዎች መውለዱን የጠቀሰው ፖለቲከኛው የአማራ ብሔርተኝነት መቀስቀስም ከዚሁ ጋር እንደሚያያዝ ጠቅሷል። አማራ ከኢትዮጵያዊነት ማዕቀፍ ወጥቶ አማራዊነትን እንዲያቀነቅን ብሎም ነፍጥ አንግቦ ጫካ እንዲገባ የተገደደው በገዢው ጨቋኝነት ምክንያት ነው ብሏል።
የአማራ ብሔረተኝነት እንደሚመጣ ግልጽ ነበረ። ፕሮፌሰር ተሻለ ጥበቡ 1993 በጻፈው ላይ፣ Making Modern Ethiopia ላይ፣ last chapters are very revealing፣ ወዴት እንደሚሄድ ግልጽ ነበር። እኔ አንድ ሰው ለብሔሩ ወይ ለቆመለት ማህበራዊ ቡድን ግልጽ አድርጎ articulate አድርጎ ሲታገል ለመደራደር ያበቃዋል፣ ያቀለዋል። Ambiguous ሆነን እየደበላለቅን ከምንሄድ በዛ መሄዱ ጥሩ ነው። መጀመሪያ መሆን ያለበት ወደዛ ነው የሚል ነው። እና አሁንም ማየውም ቢሆን እኔ ለ OLA መቀጠልም ለፋኖ መፈጠርም primarily responsible አብይ ነው። ይሄንን አድማጮች በ personal እንዲወስዱብኝ አልፈልግም። የፖለቲካ ምህዳሩን እየጮኸ ነው። I challenge everybody from 2018 2019 ስጽፋቸው ስናገራቸው የነበሩ ነገሮች፣ የፖለቲካ ምህዳሩ መጥበብ ይህን highly mobilized እና agitated የሆነን ወጣት ወደ ጦረኝነት ያስገባል።
አሁን በኢትዮጵያ የታጠቀ ኃይል ተቆጥሮ የሚያልቅ አይደለም ያለው ጃዋር፣ እኔን የሚያሰጋኝ ለብሔራቸው ወግነው መሳሪያ የታጠቁ ኃይሎች ፊት ለፊት ተገናኝተው ጦርነት እንዳይነሳ ነው ሲል ስጋቱን ያትታል። ሁሉም አማጺ በብሔር ካምፕ የተጠለለ በመሆኑ ግጭቱ vertical መሆኑ ቀርቶ horizontal የመሆን እድል አለው። ያ ከሆነ ደግሞ አትጠራጠሩ፣ ከባሱ ወጥቶ በሕይወት የሚተርፍ ተሳፋሪ አይኖርም ሲል ስጋቱን አጋርቷል። ከሁሉም አስከፊ ያደረገው ደግሞ ገዢው ኃይል የአንጃዎቹ መከፋፈልና መበላላት እንደ መልካም ዕድል መመልከቱ ነው። ይሄ በራሱ state collapse እንዲፈጠር ዋናው ምክንያት ነው ሲል ያክላል።
ትልቅ ድል ነው እያዩ ያሉት የህወሓት መካከል ያለውን ቁርሾና መፈረካከስ። የእውቀት ማጣትና ከደንታ ማጣት የተነሳ የህወሓትና የትግራይ ህዝብ integrated የሆነ entity መሆኑን አያውቁም። 45 ዓመት አብሮ የቆየ ነገር ነው። የህወሓት ውስጥ መፈረካከስ የትግራይ መፈረካከስ ነው የሚያመጣው። የትግራይ መፈረካከስ ማለት የኢትዮጵያ አንድ ጎን መፈረካከስ ነው። አንድ ሰው ጎኑ እየተፈረካከሰ ጤነኛ ሆኖ መሄድ አይችልም። ዛሬ ጎን ከተፈረከሰ ትንሽ ቆይቶ ወደ ዋና vital organs ኡ መድረሱ የማይቀር ነው። But they celebrating it as if it's real። አሁን ለምሳሌ የ OLA መከፋፈል፣ የፋኖ መከፋፈል እንደ ትልቅ ነገር ያዩታል። They don't understand።
ከለውጡ ማግስት በጃዋር ስም ተከስተው በነበሩ ግርግሮች ምክንያት ሕይወታቸውን ስላጡ ንጹሐን ሀሳቡን የተጠየቀው ጃዋር፣ ለንጹሐኑ ሞት ተጠያቂው እኔ አይደለሁም፣ እልቂቱን የጠነሰሰው የብልጽግናው መንግስት ነው የሚል ምላሽ ሰጥቷል። በወቅቱ ፍላጎታቸው እኔን መግደል ነበር። ያ ሳይሳካ ሲቀር በተፈጠረ ግርግር ንጹሐኖች ሞቷል። ግን እንደሚባለው ህዝቡ የሞተው በእኔ ምክንያት አልነበረም የሚል ምላሽ ሰጥቷል። አሁንም ቢሆን ገለልተኛ አካል ጉዳዩን እንዲያጣራ ጠይቃለሁ የሚለው ጃዋር፣ የእኔን case ብቻ ሳይሆን ሌሎች ፖለቲከኞች ህይወታቸውን ያጡበት ምክንያት ሊጣራ ይገባል ብሏል። በዕለቱ ቢሳካላቸው እቅዳቸው እኔን መግደል ነበር ያለው ጃዋር፣ ዋናው ዓላማቸው እንደነ አምባቸው፣ እንደነ ሰዓርና ሀጫሉ እኔንም የመግደል እቅድ ነድፈው ነበር ብሏል።
ህዝቡ ጠዋት ወጥቶ ሰልፍ አድርጎ ሲጨርስ በቀጥታ security ማዕከል እንዳይገባ የ intelligence ሰዎችን አስገብተው ነው ሰውን ያጨፋጨፉት። ይሄንን ብዙ እንትን መግፋት የማልፈልገው የአንድ side እንዳይሆን ነው። አይደለም ካሉ ግን ብዙ መረጃዎችን ማቅረብ ይቻላል። ወደፊት hopefully Truth and Reconciliation Commission ተቋቁሞ independent commission ይቋቋምና ምን ተፈጠረ፣ ምን ተከሰተ የሚባለውን independently investigate ይደረጋል።
ኳልኩሌተሩን በተመለከተ ጥያቄ የቀረበለት ጃዋር ፈገግታን የሚያጭር ምላሽ ሰጥቷል። ሁላችንም እንደምናስታውሰው የለውጡ ሰሞን መደመር የሚባል ቃል የገነነበት ጊዜ ነበር። ጋዜጠኞችም ከፊታቸው የተሰየመን ተጠያቂ ተደምረሃል ወይ ወይም ተደምረሻል ወይ ብሎ መጠየቅ ፋሽናቸው ነበር። የተጠያቂዎቹ ምላሽም ፈገግ የሚያስብል የነበረ ሲሆን በወቅቱ የተደምረሃል ወይ ጥያቄ ከቀረበላቸው ፖለቲከኞች መካከል ጃዋር አንዱ ነው። ጋዜጠኛ ቤተልሔም ቤትሾ በተሰኘው ፕሮግራሟ አቅርባው።
ጃዋር ሆይ ተደምረሃል ወይ ብላ ስትጠይቀው የምን መደመር አመጣሽ፣ ኳልኩሌተሩን የሰራነው እኛ እኮ ነን የሚል ምላሽ ሰጥቶ ነበር። በወቅቱ ምላሹ ብዙዎችን አነጋግሮ የነበረ ሲሆን ጠቅላዩ ሳይቀሩ በፓርላማ የለውጡ ጀማሪም ፈጻሚም ራሳቸው እንደሆኑ በገደምዳሜው እንዲያወሩ አስገድዷቸው ነበር። ዓመታቶች አልፈው ደግሞ ከባሱ ኪስ ወጥቶ ወደ ኬንያ ከተሰደደ በኋላ ጀዋር ያ ኳልኩሌተር የት ደረሰ የሚል ጥያቄ ሲቀርብለት የሚከተለውን አዝናኝ ምላሽ ሰጥቷል።
ካልኩሌተሩንስ ቢሆን መጠገን አትችሉም ነበር? ካልኩሌተሩን እኛ ነው የሰራነው ብለህ ወረወርከው፣ ተቀማ ወይስ ምን አደረከው? ካልኩሌተሩን መጠገን አትችልም ነበር ወይም መቀየር አትችልም ነበር?
ይዞት ሮጠና የማይሆን ቁጥር ከተተበት።
ሌላው ከለውጡ ማግስት አጨቃጫቂ ሆኖ የከረመው ጉዳይ ደግሞ የለውጡ ባለቤት ማን ነው የሚለው ጉዳይ ነው። ያለ ህወሓት ሞግዚትነት አራት ኪሎን ተቆጣጥሮ በማስተዳደር ላይ ያለው የብልጽግና መንግስት ለውጡን ያመጣሁት በራሴ ትግልና ጥረት ነው ሲል፣ ጃዋር ደግሞ ለብዙ ጊዜያት ለውጥ ያመጣነው እኛ ነን ሲል ይደመጥ ነበር። አንዳንዴ ለውጡ የኛ የትግል ውጤት ነው ሲል እኛ በምትለው ቃል ውስጥ ያሉት እርሱና ቄሮች መሆናቸውን ፍንጭ ሲተው፣ ሌላ ጊዜ ደግሞ Team ለማና ኦሮማራ Movement በጋራ ያመጡት ድል ነው ሲል ይደመጥ ነበር። የአሁነኛው ጃዋር ደግሞ ውጤቱ የሁሉም ነው ከአብይ አህመድ ውጪ ብሏል። በዚህ ንግግሩ አብይ ተሰናድቶ በቀረበ ገበታ ያለ ልፋቱ ለመብላት የቻለ እድለኛ ሰው ይለዋል። እኔም ሆንኩ የትግል አጋሮቼ ስንታገል ስልጣኑን ይረከባሉ ብለን የገመትነው ለማ ወይም ገዱ ነበር ያለው ጃዋር፣ የማታ ማታ የምግቡን መብሰል ያየው አብይ ገበታው ላይ መገኘቱ ሳያንስ ትሪውን ወደ ራሱ አስጠጋው ሲል ያክላል።
የታገለው ህዝብ ነው። የታገለው ህዝብ ነው። መስዋዕትነት የከፈለው ህዝብ ነው። የተለያዩ ኃይሎች contribute አድርገዋል። ስርዓት ውስጥ የነበሩ፣ ከስርዓት ውጭ የነበሩ፣ ግን ወጣቶች በግንባር ቀደምትነት ገበሬው፣ ህዝቡ፣ ምሁራኑ፣ even የ system ውስጥ የነበሩ ወታደሮች pretty much social movement፣ popular movement እኮ እከሌ ነው owner ብለህ የምታስቀምጠው አይደለም። Otherwise it won't be popular movement, it won't be social movement ሊሆን አይችልም።
ሌላው አጽንኦት ሰጥቶ የተናገረበት ጉዳይ የትግራይ ፖለቲከኞችን ይመለከታል። ከለውጡ ማግስት የትግራይ ህዝብ ተገቢውን ውክልና ባላገኘበት ሁኔታ የህወሓት ወደ ዳር መገፋት ብዙ እልቂትን ያስከተለ ጦርነት ወልዷል ያለው ጃዋር፣ ይህን እንዳይፈጠር በሚል ብዙ ጥረቶች አድርገን ነበር፣ ግን ሰሚ አላገኘንም ብሏል። በተጨማሪም የፕሪቶሪያው የሰላም ስምምነት መፈረሙ ጥሩ ሆኖ ሳለ አተገባበሩ ላይ ግን ችግር መኖሩን ጠቁሟል። አብይ ህወሓት ለሁለት በመከፈሉ አንጀቱ ቅቤ ጠጥቷል። እኔ ግን ህወሓት ለሁለት መከፈሉ ዕዳ እንጂ እድል ብዬ አልወስደውም ብሏል። የሁለቱ ህወሓቶች ጸብ ተካሮ ወደ ጦርነት ከገቡ አብይ የኔ ወደሚለው ቡድን መጠጋቱ የማይቀር ነው። ሌላኛው የህወሓት ክንፍ ደግሞ ወደ ኤርትራ መንግስት ተለጥፎ እርዳታ መጠየቁ አይቀርም። በዚህ ወቅት በኤርትራና በኢትዮጵያ መካከል ጦርነት ሊቀሰቀስ ይችላል። ይሄ ደግሞ እጅግ አደገኛ እልቂት ሊያመጣ ይችላል ያለው ጃዋር፣ ከደረሰብን መከራ በላይ ለመሸከም የሚያስችለን ትከሻ ስለሌለን ልንፈራረስ እንችላለን ሲል ስጋቱን ገልጿል። የሾፌሩ ማለትም የአብይ እብደትና ሽፍደት ብልጽግና ውስጥ ያሉት አመራሮች ጠንቅቀው ያውቁታል ያለው ጃዋር፣ ነገር ግን ቢሞግቱ የነለማና ገዱ ዕጣ እንዳይደርሳቸው በመፍራት ዝምታን መርጠዋል ብለዋል።
By the way በአካባቢው ያሉት ጀነራሎች፣ ሚኒስትሮች በደንብ ይረዳሉ። እኔ እናንተ አሁን የምናወራውን ነገር they understand, they share exactly what we are talking about። ከኛ የበለጠ ይረዱታል። ግን ምን ፈጥሯል? አንደኛ he has terrorized them። ሌላ ደግሞ በቃ ሰውየው አይሰማም፣ ለምን ብዬ ልጋፈጥ? ተመልከት የተጋፈጡት እነ ለማ የት እንዳለ፣ ገዱን ምን ለምን ምን አጋፈጠኝ?
ሁሉም አመራሮችና የጦር መኮንኖች ባሱ በተሳሳተ አቅጣጫና በአስደንጋጭ ፍጥነት ወደ ገደል እየሄደች እንደሆነ ያውቃሉ። ነገር ግን በምን አገባኝ ስሜት ዝምታን መርጠዋል። እቅዳቸውም ባሷ ወደ ገደሉ ስትወረወር ዘለን እንወጣለን የሚል ነው ሲል ፖለቲከኛ ጃዋር ገልጿል።
Let me live my life፣ እስከ ገፋበት ይግፋበት። መጨረሻ ላይ ገደል ሊገባ ሲል ዘልዬ እወርዳለሁ ብሎ ቁጭ ያለ ነው ያለው እና አሁን የመጨረሻ እድል ነው ያለው።